ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሁሉ አማን ነው? አዎ ተጠፋፍተናል። ያው በጣም busy ስለነበርኩኝ ነው እና ብዙም አንገብጋቢ የሆነ መረጃም ስላልነበረ ነው። አጣቦ ካለ ጊዜም መረጃ ለመንገር። አንዳንዶቻችሁ ያው መረጃ እየጠየቃችሁኝ ነው። ከጥያቄዎቻችሁ መካከልም እየቆጠብን ነው እስካሁን፣ ምን እናድርግ፣ ምን አዲስ ነገር አለ ነው ወይስ ብራችንን እናውጣው፣ እስኪ ያለውን ነገር update አድርገን የሚል መረጃ ጠይቃችሁኛል። አዳዲስ ነገሮች አሉ። እሱም መረጃ እነግራችኋለሁ። ግን ይህ መረጃ ለብዙ ሰዎች እንዲደርስ like እና share አድርጉት። Subscribe ሳታደርጉ የምትመለከቱ subscribe አድርጉት። Like እና share ስታደርጉት ለብዙ ሰዎች ይደርሳል። ያው መረጃው ለሁሉም እንዲደርስ ማለት ነው። እንግዲህ ምንድነው ያለው አዲስ ነገር? አንደኛ ሰሞኑን የከተማ አስተዳደሩ ከንቲባ ያሉት ነገር አለ። ከዛ ደግሞ እኔ ያለኝን መረጃ share አረጋችኋለሁ ማለት ነው። ወደዛው እንግባ።
ምክንያቱም የቆጠቡት ገንዘብ ለመገንቢያ ሊሆናቸው ይችላል። ከንግድ ባንክ ጋር በደንብ ተነጋግረናል። ይሄንን ኮንዶሚኒየም ተመዝጋቢዎች እንዴት ነው ያለው ተስፋ? ከፊታችን ባለው ጊዜ እንዴት ነው ምላሽ የምንሰጠው? በየጊዜው ጥያቄ ይነሳል የሚለው ሁሉ ሰው የቤት ባለቤት የሆነበት ሀገር የለም። አሁን ራሱ ከተማችን ላይ የቤት ዋጋ ተረጋግቷል። በማህበር ተደራጁ ብለን በማህበር ተደራጅተው ይወጡ አሉ ማለት ነው። ምክንያቱም የቆጠቡት ገንዘብ ለመገንቢያ ሊሆናቸው ይችላል። ከንግድ ባንክ ጋር በደንብ ተነጋግረናል። ይሄንን በሌላ በኩል ደግሞ የጀመርናቸውን አንዳንድ የተሻለ ደግሞ እድሎች በዚህ በጀት ዓመት ይኖሩናል። በወቅቱ እንገልጻለን። እየሰራንበት ነው። ቤት ለማንኛውም ትኩረታችን ነው። የቤት አቅርቦትን ለመጨመር ነው የምንሰራው።
ያው እንግዲህ እንደሰማችሁት ነው። በግንባታው ላይ የዚህ የ2018 ዓመተ ምህረት ትኩረታችን ቤት ነው። አዳዲስ ነገሮች ይኖራሉ፣ ግን ሲደርስ እነግራችኋለን ነው ያሉት። ያው ይነግሩናል በሰፊው ብለን እናስባለን። ያም ሆኖ ግን በዚህ አመት ያው ብዙ ቤቶች እንደሚጀመሩ መረጃዎች አሉ። እንግዲህ ከተመዝጋቢዎች ውስጥ ነው ላሉት ነው ቤት የሚሰጠው ተብሎ የሚታሰበው። ባለፈው እንደሰማችሁት ለመንግስት ሰራተኞችና ለመምህራን ወደ 41 ሺህ ቤት አካባቢ እንደሚገነባ ተነግሯል። እነሱ ያው ተደራጅተው በራሳቸው ነው የሚያስገነቡት፣ መሬቱ ነው የሚሰጣቸው፣ የባንክ ብድር ይመቻችላቸዋል። ይሄኛው ግን ራሱ ከተማ አስተዳደሩ የሚገነባቸው ቤቶች ይኖራሉ ማለት ነው። እንግዲህ ሙሉ መረጃውን ያው ቢኖረኝም ያው ከ officially እንግዲህ ሲደርስ እንነግራቸዋለን ስላሉ ከንቲባዋ የእሳቸውን እንጠብቃለን። መረጃው አለ ይታወቃል። ግን በእሳቸው በኩል እሳቸው እንዲቆይ የፈለጉበት ምክንያት ሊኖር ስለሚችል አሁን ቀድሞ መናገሩ ተገቢ ሊሆን ስለማይችል እሳቸው ሲገልጡት የምንሰማ ይሆናል። ግን በዚህ በ2018 ዓመተ ምህረት አዳዲስ ግንባታዎች እንደሚጀመሩ ግን በእርግጠኝነት ልነግራችሁ እችላለሁ ማለት ነው። ያው ቀጣይ ብዙ ነገሮችም ስላሉ፣ የ political ኢኮኖሚ ጉዳዮችም ስላሉ አንደኛው የትኩረት አቅጣጫ ቤት እንደሆነ ነው የተናገሩት ከንቲባዋ። ስለዚህ አዳዲስ ግንባታዎች ይኖራሉ፣ ቀድማችሁ አታውጡት፣ ያን ካያችሁ በኋላ ትወስናላችሁ የሚል ምክር ነው የሚኖረኝ። ስለዚህ ለጥያቄያችሁ መልስ ያገኛችሁ ይመስለኛል። ከንቲባዋም መልሰዋል። እኔም ያለኝም መረጃ share አድርጌያችኋለሁ። ያው ለሌሎች እንዲደርስ እንዳልኳችሁ like፣ share አድርጉት። Comment ኣችሁን comment መስጫ ባሩ ላይ ያስቀምጡልኝ። በሌላ መረጃ እመለሳለሁ። ለዛሬ በዚህ ይብቃን። Bye bye።